ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በሀገር ሳታማሃኝ ብላ የሚል ምሳሌ አለ። ይህን ያስባለን በኢትዮጵያ ሕገወጥ የጦር መሳሪያ ይዞ የተገኘ ያልተፈቀደለት ሰው በትንሹ 100 ብር እረፍ ከተባለም 8 ቀን ማረሚያ ቤት ይቆያል። ታዲያ ለተቀመጠው ሕግ ጥርሱን ሳይሞርዱለት ቅጣቱንም ሳያጠነክሩለት በየጊዜው የኢትዮጵያ መንግስት በየጊዜው በጣም ብዙ በዚህ ታርጋ ቁጥርም ይህን ያህል የተጫኑ የጦር መሳሪያ፣ ትጥቅ፣ ሽጉጥ ያስኳቸውንም ጥፋተኞች እየመረመርኩ ነው፣ በዋስም ለቅቄያለሁ ማለቱ መንግስት ራሱ ችግሩን ከመሰረቱ ለመቅረፍ ትኩረት ስላልሰጠ ነው የሚሉት ብዙ ናቸው። እኛ በከተማዋ በየጊዜው ተያያዙት ስለሚባሉት ሽጉጦችና ክላሾች የአዲስ አበባ ፖሊስ ኮሚሽንን ጠይቀናል። ኮማንደር ፋሲካ ፈንታ የኮሚሽኑ የሕዝብ ግንኙነት ዳይሬክተር ናቸው። ለእሳቸው ቅድሚያ ያደረግነው ጥያቄ በብዛት ከቱርክ ይገባሉ ስለሚባሉት ሽጉጦችና ሌሎችም እንዴት ሊገቡ ቻሉ፣ ቁጥጥሩስ ምን ያህል ቢቀል ነው የሚለውን ነው።
እንዴት ሊገቡ ቻሉ የሚለውን ዋናው እዚህ ከገባ በኋላ ነው። ከአሜሪካ ምግባ፣ ከቱርክ ምግባ፣ ከሌላ ምግባ እዚህ ህገወጥ ነገር እንዳይገባ ቁጥጥሩ ላይ በተለይ በድንበር አካባቢ፣ በኬላዎች አካባቢ፣ በአገር ውስጥ መግቢያ በሮች አካባቢ የሚደረገው ቁጥጥር ጥብቅ መሆን አለበት።
ምክንያቶቹ ምንድን ናቸው? በሀገር ደረጃ በተደጋጋሚ ይህን ወሬ ለምን እንሰማለን?
የሆነ ጥናት ያስፈልጋል። እንዴት ሊገባ ቻለ? ቱርክ ሰራሽ ነው። በእርግጥ እንዳልከው አብዛኛው ሲገቡ የነበሩ መሳሪያዎች እና እንዴት ሊገባ ይችላል የሚለው ነገር ያው አሁን አገራችን ያለችበት ሁኔታ ይታወቃል። ያለው የተወሰነ ያለመረጋጋት ሁኔታዎች በየአካባቢያቸው ያሉበት ሁኔታ ነው ያለው። ይሄ ለህገወጥ ፈጻሚዎቹ በጣም ምቹ ሁኔታ ስለሚሆን ህገወጥ ተግባር ስለሚፈጸም በአጭሩ ለመክበር ህዝቡን ጭምር ለማሸበር የሚፈልጉ አካላት ይህን አጋጣሚ ተጠቅመው በተለያየ መልኩ አጋጣሚ ተጠቅመው አሳቻ ቦታዎች ላይ ፖሊስ፣ መከላከያ እና ሌሎችም ድንበር ጠባቂ አካላት በማይጠብቁበት ቦታ ላይ ሾልከው ለማስገባት በጣም ቀላል ነው እና
ይሄ ምን ማለት ነው? ኬላው ወይም ድንበር አካባቢ ቁጥጥር የለም ማለት ነው አያስብልም ወይ? በኬላው ያሉ ጠባቂዎችስ ከዋና ስራቸው አንዱ ይህ እንደሆነ እየታወቀ ቸልታው ከየት መጣ?
የሚመለከታቸው አካላት እውነት ኬላ አካባቢ ያለው ጥብቅ ነው ወይ ቁጥጥሩ ጥብቅ አይደለም የሚለው ነገር እነሱ ነው መመለስ የሚችሉት። ሀገር ውስጥ ከገባ በኋላ እና በተለይ አዲስ አበባ ከተማ ከገባ በኋላ ያለው ነገር ነው በእኔ በኩል መመለስ። ይህን ቅድም ያልካትን ጥያቄ ሊመልሱ የሚገቡት ሌሎች አካላት ናቸው።
የአዲስ አበባ ፖሊስ ኮሚሽን የጠበቀ እርምጃ ለመውሰድ ምን እየሰራ ነው?
ከቁጥጥርና ከጥበቃ አልፎ የሚገባው ላይ ደግሞ እና በሚያዘው ላይ ጠንካራ የሆነ ምርመራ በማድረግ ለሕግ እንዲቀርቡ ማድረግ፣ እንዲጠይቁ የማድረግና ንብረቱን በመንግስት እንዲወሰድ እንዲወረስ ማድረጉ ላይ በጣም ጥብቅ የሆነ ስራ እየተሰራ ነው።
ዋናው ምንጭ ከየት ነው? ጥናትስ አድርጋችኋል?
በተለይ ከአሁን ለምሳሌ ከደቡብ በኩል በኬንያ በኩል የሚገባ አለ። በሰሜን በኩል እንደዚሁ በጎንደር አካባቢ፣ በሁመራ እና በሌሎችም አካባቢ የሚገቡ አሉ። በአራቱም አቅጣጫዎች ያው ሁኔታዎችና አጋጣሚዎችን በመጠቀም ያው የሚገባው በተለያየ አቅጣጫ የሚለው ነገር ሊያዝ ነው።
እስከ ዛሬ ድረስ ምርመራ ስታደርጉ አስመጪውና ገዢው ማን ነው ብላችሁ ታስባላችሁ? ከሽብር ጋርም በተገናኘ የሚነሱ ነገሮች አሉና ይሄ እንዴት ይብራራል?
ተፎካካሪ ወይ ተቃዋሚ ፓርቲዎች የሚባሉት ጋር በተያያዘ እኔ መረጃው የለኝም። ነገር ግን መሳሪያ የሚመጣው ለምንም ዓላማ አይደለም። ከሽብር ጥቃት ጋር በተያያዘ በተገኘው አጋጣሚ ያለመረጋጋት እንዲፈጠር በማድረግ በሰዎች ላይ ጥቃት በማድረስ።
አቶ ዘሪሁን አዳሙ ጠበቃና የሕግ አማካሪ ናቸው። ከጦር መሳሪያ ጋር በተገናኘ ጥፋተኛ የተባሉትና በዋስ የሚለቀቁት አዘዋዋሪዎች በተመለከተ ከሕግ አንጻር ይህንን ተናግረዋል።
የሚያደርሰውን አደጋ ይኸው። አዎ፣ ሲጀምር ከዝውውሩ ሀገር ውስጥ ከሚገባበት ኬላ ስነ ስርዓት ጋር ተያይዞ ጠበቅ ያለ ፍተሻና እርምጃ መውሰድ፣ ከዛ ደግሞ ከተያዙ በኋላ ድጋሚ እነዚህን ሰዎች ዋስ ለቀ ያንኑ ስራ የከሰሩበትን ነገር ለማካካስ ነው እንግዲህ ቀጥሎ የሚንቀሳቀሱት። ከወጡ በ30,000 ብር የሚሆን በ50,000 ብር በ100,000 ብር ዋስ የወጡ ሰዎች ይህንን ብር ለማካካስ ሌላ ደግሞ ለየት ያለ አሁን የማይያዙበትን ዘዴ ፈልገው ወደ ስራው ከሚመለሱ ለሌሎችም አስተማሪ እንዲሆን ማለት ነው።
ሕጉስ ምን ድረስ መሻሻል አለበት?
ቅጣቱ ቀለል ያለ ከሆነ risk ን እንደ ወንጀለኛ ስራዬ ብሎ ይህንን በማዘዋወር ትርፍ የሚያገኝ ሰው ስራዬ ብሎ ሲሞክረው risk ኡንም calculate ያደርጋል። ምንድነው risk ኡ? ካለፈለት በ millions የሚቆጠር ብር ማግኘት፣ ካላለፈ ከ10 ዓመት የማይበልጥ ጽኑ እስራት ነው። ወንጀሉን የፈጸመው ሰው በሕይወት፣ በአካል፣ በንብረት፣ በተፈጥሮ ሀብት፣ በአካባቢ ላይ ጉዳት ሊያስከትል የሚችል፣ ይሄ አሁን እንደውም የጦር መሳሪያ ነው እኛ ሀገር የለም እንጂ የኒውክሌር ንጥረ ነገር ይዞ መቀበል፣ መጠቀም፣ ወደ ሌላ ነገር መለወጥ፣ ማዘዋወር፣ ማሰራጨት ብሎ ያመጣና ቅጣቱን ግን ስታየው ከ5 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት ነው የሚለው።
ስለዚህ ህጉ መሻሻል አለበት ተብሎ ይታሰባል።
ህጉ በደንብ መሻሻል አለ። በደንብ አሁን ሀገሪቷ ካለችበት ወቅታዊ ሁኔታ ጋር ተያይዞ እንግዲህ ትልቁ ቅጣት የሚባለው አሁን ያልኩ ነው፣ በመሳሪያ ዝውውር።
በተደጋጋሚ በተለያየ ጊዜና ሁኔታ የጦር መሳሪያዎችን ያስኩኝ የሚሉት የፌዴራልም ሆነ የአዲስ አበባ ፖሊስ ኮሚሽን ሪፖርቶችን ከማቅረብና መግለጫዎችንም ከመስጠት በዘለለ ከሚመለከታቸው ጋር መክሮ እንዴት የተሻለ መፍትሄውን ማምጣት እንደሚችል ያውቅበታል። በጣምም ቀላል ነው የሚሉት የህግ ባለሙያዎቹ ናቸው።